ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። የጨረቃ ቤተሰቦች ሁላችሁም ሰላማችሁ ይብዛልኝ። እንግዲህ ዛሬ የመጣሁት ስለ ፋፊና ስለ ብሩኬ ላወራ ነው። እውነት ለመናገር ብሩኬ ሰሞኑን በቃ እያስተላለፈ ያለው ነገር በጣም ከባድ ከባድ መልእክት ነው። ምክንያቱም ብዙ ነገር እየተባለ ነው፣ ብዙ ነገር እየታማ ነው፣ በሌለበት ባልዋለበት እየተወራ ስለሆነ በጣም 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 እየተሰማው ነው። እውነት ለመናገር በጣም እየተበሳጨ ነው። ምክንያቱም ይህን የምንረዳው ደግሞ post ከሚያደርገው ነገር ነው። ሰሞኑን story ላይ የሚያደርጋቸው ነገር በጣም የሚገርም የሚገርም መልእክቶች ናቸው። ትላንትና እንግዲህ ኢንስታግራሙ ላይ ያው እኔ አልተመቸኝም፣ ስራ ትንሽ በዛ ብሎብኛልና ከሚዲያው ጠፋ ብያለሁ ትንሽ ብዙም እየተከታተልኩ አይደለምና ግን እንደ አጋጣሚ ስገባ ያው post አድርገው አገኛቸዋለሁ። ከረፈደም ቢሆን አያዋለሁና እንዲሁም ደግሞ ቲክቶክ ላይ ትላንትና አበሻ ማማቱን አይተው ምናምን ነገር እያለ ነበር እና ይሄ ምንድነው እኔ የተረዳሁት ነገር ብሩኬ በጣም በጣም እየደበረው እንዳለ ነው በሚወራው ነገር በሚባለው ነገር። በነገራችን ላይ እኔ እዚህ ጋ የፋፊን ፎቶ ማምጣት አልፈለግኩም። ምክንያቱም ብዙዎቻችሁ ፋፊን ሳመጣት ደስ አይላችሁም። ቤተሰቦቼ ደግሞ እንድትከፉብኝ እንድትቀየሙብኝ አልፈልግም። እሷን ደግሞ እዚህ ጋር አምጥቼ ስለጥፋት ብዙዎቻችሁ ቅር ትሰኛላችሁ። ከብሩኬ ጋር አታምጫት፣ ከሀይሚ ጋር አታምጫት፣ አብረሽ አታቀናብሪያት ምናምን ትሉኛላችሁና ለዛም ነው ፎቶዋን ያላመጣሁት። ግን እንደ አዲስ ቲክቶክ ላይ ብዙ ነገር share እየተደረገልኝ ነው። ብዙ ነገር ወሬ እየተወራ ነው። ብዙ ነገር እየተባለ ነው ብሩኬና ከአሁን በፊትም ተናግሬያለሁ። ሰው ያለ ስራው ሲነሳ ደስ አይልም። ስራ ሲኖርበት በደንብ አድርገን እናነሳለን፣ እንጥዳለን፣ እንፈተፍታለን፣ እናጥባለን፣ እንጨምቃለን። ግን አንዳንዴ ስራ ሳይኖር ደግሞ ያስጠላል። ፋፊ ዱባይ የሆነ ፎቶ ነው የተነሳችው ቦታ አለ ይመስለኛል። አሁን እኔ ለምሳሌ ቤሩት ነበር የምኖረው። በጣም በጣም በሺዎች የሚቆጠሩ ኢትዮጵያውያን የሚነሱበት እንዲሁም ደግሞ በጣም ያማረ ቦታ ውበት ያለው በብዛት ሰው ለፎቶ የሚጠቀምበት ቦታ ነው። Downtown ይባላል እና ቤሩት ሆነው እዛ ፎቶ ያልተነሳ ሰው አታገኙም። እውነቴን ነው የምላችሁ። ምክንያቱም ቦታው በጣም ነው የሚያምረው። እንደውም ብዙ ነገር ተብለናል፣ እዛ አትግቡ ሁሉ ተብለን ብዙ የአበሾች ሌላ ዜጋ ይዘጋ አይገባም ሁሉ ተብሎ የሆነች አበሻ ወጥታ ቃለ መጠይቅ ተደርጋበት እንደገና ይግቡ ተብሏል ምናምን ነገር። እና የፋፊና የብሩኬ ፎቶ የተምታታባችሁ ሰዎች አላችሁ እና አንድ ቦታ ላይ ነው ፎቶ ተነስተው ለቀቁ፣ አንድ ላይ ናቸው ምናምን። ይህንን ያላችሁበት ምክንያት እዛ ፋፊ ፎቶ ተነስታ የለቀቀችበት ቦታ ላይ ብሩኬ ሄዶ ፎቶ ተነስቷል። ያ ቦታ ማለት ደግሞ ታዋቂ ቦታ ነው። ብዙ ሰው ፎቶ የሚነሳበት ነው። የሚያምር ቦታ ነው። ዋና ምናምንም አለው። ከዳሩ ባህር አለ። እዛ አካባቢ ነው በቃ እንጂ እዛ ቦታ ላይ ተመሳሳይ ፎቶ ተለቀቀ ማለት ብሩኬና ፋፊ አንድ ላይ ናቸው ማለት አይደለም። ምክንያቱም አንዳንድ ቦታዎች በብዛት ሰው ፎቶ የሚነሳበት ቦታ ታዋቂ ቦታዎች ሲሆኑ፣ መዝናኛ ቦታዎች ሲሆኑ ማንኛውም ሰው ሄዶ ፎቶ ይነሳል። ስለዚህ እንደ አዲስ አንስታችሁ ያንን ሰሞኑን በተለይ በተለይ ብሩኬ መጥቶ ከሀይሚ ጋር አንዳንድ ነገሮች ከተመላለሰ በኋላ፣ እንደዚህ ከተጨቃጨቁ በኋላ እንደ አዲስ አንስታችሁ አጀንዳ አድርጋችሁት ብሩኬ ከፋፊ ጋር ነው፣ ብሩኬን ፋፊ ናት የወሰደችው፣ አንድ ላይ ነበሩ፣ ብዙ ብዙ ነገር እየተባለ ነው። እና እሱም ደግሞ ያለ ስራው ባልዋለበት ሲወራ በጣም እየደበረው ነው፣ እየከፋው ነው። እውነት ለመናገር ይሄን ደግሞ ከሚያስተላልፋቸው መልእክቶች መረዳት ትችላላችሁ። እውነት ለመናገር ሰው የሌለበት ነገር ሲባል ሲወራ በጣም ይደብራል አይደል? ቤተሰቦች ያስከፋል አይደል? እና እባካችሁ ብሩኬን አታስከፉት ውዶችዬ፣ ብሩኬን አታስከፉት። ምክንያቱም አንዳንዴ ቆም ብለን እናስብ። ፋፊ ደግሞ በቀደም my baby ብላ ኢንስታግራሟ ላይ ሌላ ሰው post አድርጋለች። So ፍቅረኛ አላት ማለት ነው። ፍቅረኛ እንዳላት እየተናገረች ነው። በነገራችን ላይ አንዳንዴ ሰውን እልህ ውስጥ ማስገባትም መልካም አይመስለኝም።
እሷን ብትሆን አንዳንድ ልጆችን ለማናደድ የምታደርገው ጥረት አለ መሰለኝ። ለምን live ላይም ስገባ ገብተው ብሩኬ የታል ይሏታል፣ ከብሩኬ ጋር ነሽ ይሏታል፣ የብሩኬ ፍቅረኛ ይሏታል። ብዙ ነገር ስለምትባል እሷን ብትሆን እልህ ውስጥ እየገባች እኛን የሚለክፏትን ሰዎች፣ የሚያናድዷትን ሰዎች ለማናደድ ተመሳሳይ ፎቶ post ታደርጋለች ምናምን ነገር። ብቻ ግን አንዳንድ act ኦችን ታሳያለች። ለምን የእኛም ልጆች አያርፉ፣ እየሄዱ ተንኮስ ያረጓታል፣ እየሄዱ ነቆር ያረጓታል። እና ተዋት በቃ፣ ከዚህ ርዕስ ውጡ። ለብሩኬና ለሀይሚ ስትሉ ከሷ ውጡ በቃ። እኔ ፎቶዋን ራሱ ማምጣት አልፈለግኩም። ምክንያቱም እኔ አታምጪ ምናምን ስላላችሁኝ እናንተን ደግሞ ማስከፋትም አልፈልግም። እናንተ ያላችሁኝ ታዛዥ ነኝ የእኔ ውድ እንቁ የሆናችሁ ቤተሰቦቼ። እና ሀይሚና ብሩክ I don't know እስከ መቼ እንደሆነ እንግዲህ ለየብቻ እንትን የሚሉት አላቅም፣ ግን ያው ይታረቃሉ የሚለው ተስፋ አሁንም አለኝ በሰፊው። አንዳንድ ልጆች ደግሞ ብሩኬ ለጥቅም ነው የቀረባት ሀይሚ የምትሉ አይቻለው። እውነት ለመናገር እኔም ጋር ተጽፎልኛል። እዛም ደግሞ ሌላ ሌላ ቤትም ተጽፎ አይቻለሁ። አንድ ልጅ ደግሞ አለ እንደዚህ በዩቱበሮች ዙሪያ የሚሰራ፣ እዛ ቤትም ያው ከሌሎቹ ሻል ያለም ነው፣ ብዙ subscriber ም አለው። ብቻ ግን ከኛ ሻል ያለ YouTuber ነው እና እዛ ቤት ራሱ በብዛት የሚወራው ስለ ብሩኬ አይወዳትም፣ ለጥቅም ነው የቀረባት፣ በጣም ረጃጅም comment ኦች ተጽፈው አይቻለሁና በጣም ደስ አይልም ውዶችዬ፣ እውነት አንዳንዴ ያስከፋል፣ የሆነ ይደብራል። እና እነሱ የበለጠ እንዲጠፉ ነው የምናደርጋቸው። ተው እውነት። እና ፋፊምም ደግሞ እንኳን ደስ አለክ ብለዋለች። ወንድሜ እንኳን ደስ አለክ ብለዋለች፣ 200,000 ስለገባ። በነገራችን ላይ ሁላችንም ደስ ብሎናል። ሀይሚ ስለሌለች ነው እንጂ የከፋን ምንም ማለት አይደለም። ደስ ብሎናል 200 ስለገባ። ግን ሀይሚ ኖራ ስላልተከበረ ነው እኛ ቅር ያለን እንጂ እሱ ስኬቱን፣ ደስታውን፣ መለወጡን፣ መቀየሩን፣ ምክንያቱም ዩቲዩብ ድካም አለው። እውነቴን ነው የምላችሁ። አይደለም እነሱ ስንት edit ተደርጎ፣ ስንት ካሜራ ተቀጥሮ፣ ካሜራማን ተቀጥሮ፣ editor ተቀጥሮ፣ ብዙ ዋጋ ተከፍሎበት በ quality የሚያቀርቡት፣ እኛ ራሱ እንዲች record አድርገን እንኳን ፎቶ ቆራርጠን ለምንለቀው ራሱ በጣም ብዙ ጊዜ ይፈጃል፣ ብዙ ዋጋ ያስከፍላል፣ ብዙ ድካም አለውና እዚህ በመድረሱ ደስ ብሎኛል። እውነት ለመናገር ደስ ይላል። ሰው የለፋበትን ውጤቱን ሲያገኝ በጣም ነው የሚያስደስተው። በርቱልኝ። ገና ወደፊት እንሄዳለን። ገና ብዙ እንቀየራለን፣ ብዙ እንሰራለን። ገና አብረን ብሩኬም ሀይሚም አንድ ላይ ማለት ነው እና በርቱልኝ ውዶቼ፣ እወዳችኋለሁ። Like፣ share፣ subscribe አድርጉኝ። Bye bye።